አይ አታስቡ፣ በ3 ቀን ግፋ ብል 5 ቀን ውስጥ እንጨርሳለን ብለው መንግስት ፎከረ፣ ሸለለ። በፋኖ ላይ በኢትዮጵያ ሕዝብ ላይም ዲስኩሩን ደሰኮረ፣ ግን አልቻለም። አንድ አመት ጨርሶ ሁለተኛ አመት። በዚህ አመት ውስጥ ብዙ ጉዶች ተካሂዷል። በሚሊዮን የሚቆጠር አያሌ ቁጥር ያለው መከላከያ ሰራዊት የት ገባ ብላችሁ መንግስትን ጠይቁ። ብዙ መርዶ ያልተመረዱ እስካሁን ድረስ ያልተነገሩ ቦታዎች አሉ። አያሌ ቁጥር ያላቸው ቤት ሞት አንኳኩቷል። በሚሊዮኖች ቤት ሞት አንኳኩቷል። በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል ረግፏል፣ ሞቷል፣ አልቋል። ለዛ ሁላ ተጠያቂ ማን ነው? ከሰሜኑ ጦርነት መልስ ይማራል ሲባል የባሰ ጦረኛ ሆኖ ቁጭ ያለው መንግስት ሌት ከቀን የድሃ ልጆችን ሞትን፣ ስቃይን እያበዛ ነው። በርካቶች የሚበሉበት የሚጠጡበት አጥቶ ይሰቃያሉ፣ ይንገላታሉ። በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል እየረገፉ ናቸው። የድሃ ልጆች ሞት ምንም አይመስለውም መንግስት። በአደባባይ እየተካሄዱ ባሉት ውጊያዎች ታዲያስ የአማራ ክልል መዲናን በ5 ቀን ውስጥ እንጨርሳለን እናባራለን ብሎ መንግስት የፎከረው እነሆ ዳግም ዛሬ ትላንትና ማምሻውን ፋኖ ባህር ዳር ገብቶ ከባባድ ኦፕሬሽኖችን ፈጽሞ መውጣቱ፣ አረጋ ከበደንም ማስጠንቀቂው እጁ ላይ አስገብቶ እንደፈለገ አድርጎ ማስጠንቀቁም የወጡት መረጃዎች ያሳያሉ። ከዚህ በኋላ ምድራዊ ኃይል እንደማያስቆመው ጭምር ፋኖ አስረግጦ ተናግሯል። 99% መሬቱ በአማራ ክልል በፋኖ ቁጥጥር ስር ነው። 2% የሚሆነው 1 ወይ 200 የሚሆነው በጣም በሚያሳዝን ሁኔታ ብልጽግና ሰራዊት እጅ ቢሆንም ግን ከአማራ ክልል እጅ ማምለጥ አይቻልም። ፋኖ አብዛኛውን ቦታ ከባባድ ኦፕሬሽኖችን እየፈጸመ ወደፊት ቀጥሏል። ከዚህ በኋላ የ4 ኪሎ ጉዞ እንደሚጀምር ጭምርም ምንም ጥርጥር እንደሌለው ጭምርም ነው። መንግስት ህዝብን እያጋደለ እያጨፋጨፈ እቀጥላለሁ ያለበት መንገድና አካሄድ ከዚህ በኋላ ምድራዊ ኃይል ፋኖን እንደማስቆሙ ጭምርም ነው። ፋኖ እያስጠነቀቀ ነው። ህዝብን እያጋደለ እያጨፋጨፈ ያለው ራሱ መንግስት ነው። ለዚህ ሁላ ተጠያቂ ራሱ መንግስት ነው በማለትም ነው። ፋኖ ላይ 3 እስከ 5 ቀን እንጨርሳለን ውጊያ፣ ፋኖ የመንደር ሽፍታ ነው፣ ወጠጤ ነው አለ። ትላንትና በሰሜኑ ጦርነት ላይ ደግሞ ጀግና ነው፣ ጀብደኛ ነው፣ ፋኖ የኢትዮጵያ ነጻ አውጪ ነው፣ የአርበኞች ቴንታግ ነው፣ ተወርዋሪ ነው፣ ነበልባል ነው ስል ከርሞ ዛሬ ደግሞ ፋኖን መሳደቡ ለምን? የፋኖ አካሄድ ለመንግስት ከፍተኛ ራስ ምታት ሆኗል። ምክንያቱም ከፍተኛ ራስ ምታት ለኢትዮጵያ ደግሞ መድኃኒት ነው በማለት በርካቶችም የገለጹ ናቸው። በአደባባይ እየተካሄዱ ባሉት ውጊያዎች ላይ ኢትዮጵያ ነጻ የምትወጣው ኢትዮጵያ አሁን በከፍተኛ ሁኔታ ጫማ ችግር ውስጥ ናት፣ በዘር ጉንፋን ውስጥ ነች። ለዚህም ደግሞ የሚያላቅቃት ሰው ያስፈልጋል። ያ ደግሞ ፋኖ ነው። የፋኖ አካሄድ ወደፊት መቀጠሉ ለመንግስት ከፍተኛ ራስ ምታትንና ስጋትን ጭንቀትን እየፈጠረበት እንደሚገኝ ጭምርም ነው። ተወርዋሪውና ነበልባሉ ፋኖ ከምንጊዜውም በላይ ራሱን እያደራጀና እያጠናከረ ወደፊት መቀጠሉ ከዚህ በኋላ ምድራዊ ኃይል እንደማያስቆመው ጭምርም ነው። በኢትዮጵያ ታሪክ ታይቶም ተደምጦም በማይታወቅ ሁኔታ በርካታ ቁጥር ያላቸው ኢትዮጵያኖች የረገፉበትን በዚህ ወቅት ነው። ብዙ መከላከያ ሰራዊት ወደ አማራ ክልል ይገባል፣ ግን እየወጣ አይደለም። ይገባል፣ እየወጣ አይደለም። በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ በዋነኝነት ገብታችሁ መጠየቅ ትችላላችሁ። በርካታ መከላከያ ሰራዊት ይገባሉ፣ ግን ቀለበት ውስጥ ገብቶ የደፈጣ ጥቃት ሰለባ ነው እየሆኑ ያሉት። የድሃ ልጅ እያለቀ ነው፣ እንደ ቅጠል እየረገፈ ነው። የድሃ ልጅ ሞት ይብቃ በማለት ነው። በርካቶች የድሃ ልጆች መረጃ የላቸውም፣ እውቀት የላቸውም። ቤተሰቦቻቸውም ሲያሳድጉ ዝም ብሎ ኢትዮጵያ ውስጥ እንዳሳብ መውለድ እንጂ በምን ኢኮኖሚ በምን አስተምሬ ያሳድጋሉ ልጄን ምን እውቀት ተጽዕኖ ፈጠርኩ፣ ስለ ሀገር ፍቅር ምን አስተማርኩ የሚለው ነገር አይታይበትም። ዝም ብሎ መውለድ ነው። እንደመጣላቸው ይወልዳሉ፣ ፈተናውን ያሳያሉ፣ ትውልድን አበሳን ያሳያሉ። በጣም በሚያሳዝንና በሚያሳፍር መልኩ በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል እየረገፉ ናቸው፣ እየሞቱ ናቸው። ለዛ ሁላ ተጠያቂ ማን ነው በማለት ነው በርካቶች የገለጹ ያሉት። መሬት ላለው እውነታን በማስመልከት ታሪክ ይቅር የማይለው ውድቀትን ውርደትን በማስመልከት በርካታ ቁጥር ያላቸው ኢትዮጵያኖች ሀሳባቸውን እያጋሩ ናቸው። በርካታ ቁጥር ያለው የአማራ ተወላጅ በአንድነትና በህብረት ከምንጊዜውም በላይ ራሱን እያደራጀና እያጠናከረ እጅ ለእጅ ተያይዟል። ከዚህ በኋላ ምድራዊ ኃይል ያድነዋል ያስቆመዋል ማለት ፋኖን በጣም በሚያሳዝን ሁኔታ አይቻልም በማለት መንግስት ከዚህ በፊት ሲደሰኩር ነበር፣ ራሱን ነበረ ማለት የነበረበት በማለትም ነው። ፋኖ ከምንጊዜውም በላይ ወደፊት መቀጠሉ፣ የአማራ ትግል ምዕራፉ ከፍ ማለቱ፣ የአማራ ህዝባዊ ኃይል በአንድነትና በህብረት መደራጀቱ ለመንግስት ከፍተኛ ጭንቀትንና ራስ ምታት እንደፈጠረበት ጭምርም ነው። ምድራዊ ኃይል ያድነዋል ማለት ከዚህ በኋላ ዘበትና ቅዠት እንደሆነ ጭምርም በርካቶችም የገለጹ ናቸው። ተወርዋሪውና ነበልባሉ ፋኖ በኢትዮጵያዊነቱ ሳይደራደር ኩሩ ቆፍጠን ብሎ ጀነን ብሎ ወደፊት እንደቀጠለ ጭምርም ነው። ነበልባሉ ፋኖ ከዚህ በኋላ ምድራዊ ኃይል ያስቆመዋል ማለት ዘበት ቅዠት እንደሆነ ጭምርም ነው። ቴንታጎን በሁሉም አቅጣጫ ከባባድ ኦፕሬሽኖችን ቀለበት ውስጥ አስገብቶ እየፈጸመ እንደሆነ ጭምርም ነው። ነበልባሉም በዛው ልክ። ለዚህም ነው ፋኖ መካከልም ክፍፍልንና ልዩነትን ለመፍጠር አስቦ ነበር፣ አልቻለም። ምክንያቱም ፋኖ ከዚህ በኋላ ከሩቅ ቦታ ማምጥቶ ከወያኔም ከሁሉም ጋር አንድ ሆኖ የምታገልበት ጊዜ እንጂ ከዚህ በኋላ ፋኖ የእርስ በርስ መከፋፈል እንደሌለበት ጭምርም ነው። ሁሉም አሁን በሀሳብ አንድ እየሆነ ነው። ኢትዮጵያ ህዝብን እየፈተነ ያለው ራሱ መንግስት ነው። ችግር ጦርነት እየፈጠረ።
ያለው መንግስት እንጂ ሌሎች ካድሬዎች አይደሉም፣ ሌሎች የመንግስት ተቃዋሚዎች አይደሉም። ችግር እየፈጠረ ያለው ራሱ መንግስት ነው በማለት በርካቶች የሚገልጹ ናቸው። ታሪክ ይቅር የማይለው ውድቀትን ውርደትን ህዝብ ላይ እያወጀ ያለው ሽንፈትንና ነበልባሉ ፋኖ ደግሞ ከባድ ድልን እየተጎናጸፈ ወደፊት ቀጥሏል። ህዝብን ገሎ ህዝብን ጨፍጭፎ መኖር አይቻልም። የድሃ ልጅን በተለይ ድሃ ልጅ ደም ላይ ቀልዶ መኖር አይቻልም። የድሃ ልጅ ደም ይፋረዳል። ከዚህ በኋላ መከላከያ ሰራዊቱን ራሱ መንግስት ላይ መፈንቅለ መንግስት የሚፈጽመው በማለት በርካቶች የሚገለጹ ናቸው። በጣም አሳዛኝና አሳፋሪ የመንግስት አካሄድ በጣም በሚያሳዝን ሁኔታ ህዝብን ገሎ ህዝብን ጨፍጭፎ የቀጠለበትና የሄደበት መንገድ ልክ እንዳልሆነ ጭምርም ነው። ከተጠያቂነት እንደማያድነው ጭምርም ነው። በአደባባይ እየተካሄዱ ካሉት ውጊያዎች ላይ በአማራ ክልል እየተካሄዱ ባሉት ውጊያዎች ተወርዋሪውና ነበልባሉ ፋኖ ከምንጊዜውም በላይ ወደፊት መቀጠሉ ለመንግስት ከፍተኛ ራስ ምታትንና ስጋትን ፈጥሯል። ከዚህ በኋላ ምድራዊ ኃይል ያድነዋል ማለት ዘበትና ቅዠት እንደሆነ ጭምርም ነው። መንግስት ከፍተኛ ሽንፈትን እየተከናነበ እንደሚገኝ ጭምርም ነው። በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ ዋነኛ ተጠያቂ ራሱ መንግስት እንደሆነ ጭምርም በርካቶችም የገለጹ ናቸው። ነበልባሉና ተወርዋሪው ፋኖ ወደፊት መቀጠሉ ለመንግስት ከፍተኛ ስጋትንና ጭንቀትን እንደፈጠረ ጭምርም ነው። ከዚህ በኋላ ምድራዊ ኃይል ያድኗል ማለት ቅዠትና ዘበት እንደሆነ ጭምርም ነው። ፋኖ ከምንጊዜውም በላይ ራሱን እያደራጀና እያጠናከረ ወደፊት መቀጠሉ፣ ተወርዋሪውና ነበልባሉ ፋኖ ወደፊት መቀጠሉ ለመንግስት ከፍተኛ ስጋትም ጭንቀትም እንደሆነ ጭምርም ነው። ምክንያቱም በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ በዋናነት ተጠያቂ ራሱ መንግስት እንደሆነ ጭምርም ነው። መንግስት ውጊያ አላማረኝም ይላል። እያማረ ያለው ራሱ መንግስት ነው። ውጊያ ሆን ብሎ ሴራ ጠንስሶ በአማራ ህዝብ ላይ ከዚህ በፊትም ጀነራሎች በመስጠር ሲያወሩ ነበር። አንድ የኢትዮጵያ የቁርጥ ቀን ልጅ ጋዜጠኛ ሲሰማ ነበር። ከሰሜኑ ጦርነት ከዚህ በኋላ ደግሞ አማራ ነው ቀረን፣ አማራን ህዝብ እናስተንፍስ በማለት ጀነራሎች በትርኪት ሲናገሩ ነበር። ከእውቀት ነፃ፣ ከአስተሳሰብ ነፃ፣ ከማህበራዊ ኑሮ ነፃ፣ ከእርድና እንኳን ነፃ እንደሆኑ ጭምርም ነው። የፋራ ወሬና በጣም የወረደ የወደቀ ወሬ እንደሆነ ጭምር በርካቶች ሲገልጹ ነበር። በሰዓቱ ሲናደዱና ሲማረሩ ነበር። ጋዜጠኛው ራሱ እንዴት በዚህ ደረጃ ዝቅጠት በማለት ወይኔ በማለት እጁን አፉ ላይ ጭኖ ተማሮ ነበር። በጣም በትዝብት ከንፈሩን እየመጠጠ ነበር ሲያይ የነበረው። አማራ ህዝብን የወጉለት ውድቀታቸውና ሽንፈታቸው እንደሆነ ጭምርም በአደባባይም በውስጥም እየተረዳ ነበር። ይህ ደግሞ የአደባባይ እውነታ ነው። አማራ ህዝብ ለወደደው ሟች ነው፣ ለጠላው ግን መራራ ነው። የአማራ ህዝብ ታዲያ ምን ያደርግ? የአማራ ህዝብን እየገደለ እያሰቃየ ያለው እያንገላታ ያለው ራሱ መንግስት ነው በማለት በርካታ ቁጥር ያላቸው ኢትዮጵያኖች ሀሳባቸውን እያጋሩ ነው። ህዝብ ላይ ጦርነት አውጆ ህዝብ ላይ ግድያ አውጆ መኖርና ማሸነፍ እንደማይቻል ጭምርም ነው። ቴንታጎና ተወርዋሪው ነበልባሉ ፋኖ ከምንጊዜውም በላይ ራሱን እያደራጀና እያጠናከረ ወደፊት መቀጠሉ ከዚህ በኋላ ምድራዊ ኃይል እንደማያድነው ጭምርም ነው። እስከ መቼ እርስ በርስና አጋድሎ አጨፋጭቦ ይቀጥላል በማለት ነው። ነበልባሉና ተወርዋሪ ፋኖ ከምንጊዜውም በላይ ራሱን እያደራጀ ወደፊት መቀጠሉ ከዚህ በኋላ ምድራዊ ኃይል ብልጽግና መንግስትን እንደማያድነው ጭምርም የአደባባይ እውነታዎች ናቸው በማለት በርካቶች የሚገለጹ ናቸው። እስከ መቼ ህዝብን እያጋደለ እስከ መቼ ህዝብን እያጨፋጨፈ ይቀጥላል በማለትም ነው። ነበልባሉና ተወርዋሪው ፋኖ ከዚህ በኋላ ምድራዊ ኃይል ያስቆመዋል ማለት ዘበትና ቅዠት እንደሆነ ጭምርም ነው። እስከ መቼ እርስ በርስ እያጋደለ ይቀጥላል ማለቱ በርካቶችም እየገለጹ ናቸው። ፋኖ በክንዱ ኢትዮጵያን ነፃ እንደሚያወጣ ጭምር ምንም ጥርጥር እንደሌለው ጭምርም ነው። የድሃ ልጅ አይሙት ወንድማችን መከላከያ ሰራዊት በማለት መከላከያ ሰራዊትን ፋኖ ወንድማዊ ምክር እያስተላለፈ ነው። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ማራን ለወቅታዊና ታማኒ ሚዛናዊ መረጃ subscribe ያድርጉ።